ሃሌሉያ።
የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ።
ሃሌሉያ። ሃሌሉያ።
ጥበበኛዋ ሴት ቀዝቃዛው ክረምት
ሃሌሉያ።
ውካታ ልብሷን ሰፋች፣ መከራውን ቀደመች። እኔም እንደሷ ሁሉን ቀድሜያለሁ። በኢየሱስ ተደስቻለሁ፣ በኢየሱስ ተደስቻለሁ። ሐዘንን ቀድሜዋለሁ፣ ጭንቀትን ቀድሜዋለሁ፣ ተድላን ቀድሜዋለሁ፣ ስኬትን ቀድሜዋለሁ። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ። የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ።
ሃሌሉያ። እግዚአብሔር ሆይ።
የተቀደመ ነው የቀረው ዘመኔ፣ የዘላለም ደስታ ኢየሱስ ሆኖ ለኔ። ቀድሜ ተደስቻለሁ፣ ቀድሜ ተደስቻለሁ፣ በኢየሱስ ተደስቻለሁ፣ በኢየሱስ ተደስቻለሁ። እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ ይፍለቀለቃል ከውስጤ፣ አይቋረጥም ሰላሜ፣ አይቋረጥም ሰላሜ፣ አይቋረጥም ሰላሜ፣ ይፍለቀለቃል ከውስጤ። የደስታዬ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ።
የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ደስታና ሐዘኔ እኩያ ነበሩ፣ በልኬት ቁመና የሚፎካከሩ፣ ኢየሱስ ግን የሰጠኝ ደስታ አይስተካከል ከሁኔታ። አባቴ የሰጠኝ ደስታ አይስተካከል ከሁኔታ። እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ ይፍለቀለቃል ከውስጤ። እንደ ወንዝ ነው ሰላሜ፣
ሃሌሉያ።
እንደ ወንዝ ነው ሰላሜ፣ እንደ ወንዝ ነው ሰላሜ፣ ይፍለቀለቃል ከውስጤ። የደስታዬ ምንጭ አንተ ነህ፣ አንተ ነህ።
ቅዱሳን እንዴት ሰነበታችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ ይሁን። ደቀ መዝሙር ወይንም ተከታይ መሪ በሚል ሐሳብ ትምህርት እንደጀመርን ታውቃላችሁ። ደቀ መዝሙር ማለት ተከታይ መሪ ማለት ነው። ተከታይ መሪ ማለት ደግሞ ከታላቅነት አንጻር ታላቅነት የታላቅነት መለኪያ ምን እንደሆነ እየተመለከትን ነበረ። ደቀ መዝሙር ማለት ተከታይ መሪ ማለት እንደሆነ ተመልክተናል። ዛሬም እንቀጥላለን። የታላቅነት መለኪያ ተከታይ መሪ ከታላቅነት አንጻር እየተመለከትን ነው ያለነው። የአንድ ሰሞን መከተል ሳይሆን የህይወት ዘመን መከተል እንደሆነ፣ የአንድ ሰሞን ትምህርት ሳይሆን፣ የአንድ ሰሞን ኮርስ ሳይሆን ደቀ መዝሙርነት የህይወት ዘመን መከተል እንደሆነ ባለፈው ደጋግመን ተነጋግረናል። ምክንያቱም ክርስትና ከውጪ ወደ ውስጥ ሳይሆን ከውስጥ ወደ ውጭ የሚወጣ ህይወት እንደሆነ ተነጋግረናል። በልብ የመሰጠት ሆን ብሎ የመከተል ጉዳይ እንደሆነ ባለፈው ተመልክተናል። ለምንድን ነው የምንከተለው ካልን እኛ ኢየሱስ ክርስቶስን ስለምንከተል ሰዎች ደግሞ እኛን ይከተሉናል ብለናል። ለምን ሰዎች ይከተሉናል ያልን እንደሆነ ደግሞ ሰዎች እኛን ባዩ ቁጥር እኛ ህይወታችን ስለሚለወጥ፣ ህይወታችን ስለሚቀየር፣ ክርስቶስን እየመሰልን ስለምንሄድ ምን ይሆናል? ሰዎች እኛን ይከተሉናል ማለት ነው። ምክንያቱም ክርስትና የለውጥ ህይወት ስለሆነ ማለት ነው። በግሪኩ ቃል ሜታሞርፎኦ ነው የሚለው። ምን ማለት ነው? ይሄ በሂደት የሚለወጥ አስደናቂ የሆነ ለውጥ ማለት ነው። ምክንያቱም አምላካችን እግዚአብሔር የማይለወጥ ነገር ግን የሚለውጥ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በ3 ዓመት ውስጥ ከሐዋርያት ጋር የታላቅነትን መለኪያ ለማፍረስ ታላቅ ነኝ የሚል ውስጣቸው ስለተገነባ በ3 ዓመት ውስጥ ባለፈው በተመለከትን ጊዜ ጌታ ኢየሱስ ክርስቶስ ስለ ሞቱ፣ ስለ ትንሣኤው፣ ስለ መከራው እየነገራቸው እነሱ ግን ምን ያደርጉ ነበረ? ማን ነው ታላቅ እያሉ በመካከል ከፍተኛ ጠብ፣ ሽኩቻ ነበረ ወገኖች። ጌታ ኢየሱስ ክርስቶስም ሲኖርም ሳይኖርም ምን ያደርጉ ነበረ? በጣም ከፍተኛ የሆነ ጠብ፣ ችግር ነበረ እና 3 ዓመት ተኩል ያንን የታላቅነትን መለኪያ ምን እያደረገ እያፈረሰ ትክክለኛውን ስዕል ይስልባቸው ነበር እና በቀላሉ የሚወጣ ነገር አልነበረም። በቀላሉ የሚወጣ ነገር ስላልነበረ፣ ትልቅ ሕመም ስለነበረ ያንን ነገር ነበረ ምን የሚያደርግ የነበረው፣ የሚያፈርስ የነበረው። ታላቅ ለመሆን ወገኖቼ ሆይ ዛሬም በቤተ ክርስቲያን ያለው ችግር ይሄ ነው። ታላቅ ማን ነው? እኔ ታላቅ ነኝ የሚል ነው ቤተ ክርስቲያንን አሁን ምን እያደረጋት ያለው? እያፈረሳት እየናጣት ያለ ማለት ነው። እና ይህ የታላቅነት መለኪያ ምንድን ነው በሚል እየተነጋገርን ነበርና ቤተ ክርስቲያን በከፍተኛ ግብግብ ውስጥ ያለችው አሁን እኔ ታላቅ ነኝ፣ ማን ነው ታላቅ በሚል የትልቅነት መለኪያ በጣም አስቸጋሪ ከመሆኑ የተነሳ ቤተ ክርስቲያንን እያፈረሳት ያለው ማለት ነው። ስለ ትልቅነት መለኪያ ባለፈው ስንማር ስለ ዮሐንስ ተምረናል። የትልቅነት መለኪያ ሞዴል እንደሆነ ተምረናል። ታላቅነት ዝቅ ብሎ ታናሽ የሚመስለውን ነገር ታላቅ ሰው ታላቅ ነኝ የሚል ትንሽ የሚመስለውን ነገር ግን በውስጡ ያለውን ትልቁን ጌታ ከፍ በማድረግና በማውጣት እንዲታይ ማድረግ ነው። የታላቅነት መለኪያ ታናሹን ተቀብሎ በውስጡ ያለውን ጌታ በማውጣት መንገድ መጥረግ፣ መንገድ ማሳየት ነበር። ዮሐንስ ያደረገው ይህንን ነው። ምክንያቱም አብ ለእስራኤል ልጁን፣ አብ ለዓለም ሁሉ ልጁን የሚያሳይበት ቁርጥ ጊዜ መጥቶ ነበር እና ከፊቱ ሄዶ ኢየሱስን ሊያስተዋውቅለት፣ ኢየሱስን ሊያሳይለት፣ ኢየሱስን ሊገልጥለት የሚፈልግ ሰው ይፈልግ ነበር እና ከፊቱ ማንን አገኘ? ዮሐንስን አገኘ። እግዚአብሔር ለዚህ ታላቅ ተልእኮ የመረጠው ዮሐንስን ነበር። ምክንያቱም ኢየሱስን ከፊት ለፊት ሄዶ እንዲያስተዋውቅለት፣ እንዲያሳይለት፣ እንዲገልጥለት ፈለገ። አብ ልጁን ለማስተዋወቅ ፈለገ። አብ ልጁን ለእስራኤል ማስተዋወቅ ፈለገ። ለዓለም ሁሉ ማስተዋወቅ ፈለገ። ስለዚህ ከፊቱ ሄዶ ኢየሱስ እንደዚህ ነው፣ ኢየሱስ እንደዚህ ነው ብሎ እንዲገልጥለት ሰው ፈለገ። ስለዚህ ማንን አዘጋጀ? ዮሐንስን አዘጋጀ። ዮሐንስ መጣና ከፊት ምን አለ? ምድረ በዳውን እየጠረገ፣ የሰው ልብ እያስተካከለ፣ ተራራውን ዝቅ እያደረገ፣ ኮረብታውንም ዝቅ እያደረገ፣ ምን እያደረገ፣ ስርጓጉጡን እየሞላ፣ የሰው ልብ እያስተካከለ፣ ምን እያለ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? እንግዲህ ንስሐ ግቡ፣ አለበለዛ ምሳር በዛፍ ዙሪያ ተቀምጧል እያለ ምን ያደርግ ነበር? ይሰብክ ነበር። ከዛ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ እያለ ስለ ኢየሱስ ክርስቶስ ይገልጥ ያስተምር ነበር። ወገኖቼ ሆይ፣ ታላቅነት በምንበላው፣ በምንጠጣው፣ በምንነዳው፣ በምንኖርበት ውድ በሆነ ነገር ስለምንኖር፣ ውድ በሆነ ነገር መኪና ስለምንነዳ፣ luxury በሆነ life ስለምንኖር አይደለም ታላቅነት። ትልልቅ ትምህርቶችንም በመማር አይደለም ታላቅነት። ታላቅነት ክርስቶስ ያለበትን ሰው ትንሽ በሚመስል፣ ያነሰ በሚመስል፣ የተጠቃ በሚመስል ሰው ውስጥ ያለውን ክርስቶስ ገልጦ ለሌላው ሰው ሁሉ ማሳየት ነው ትልቅነት። ወገኖች ሆይ፣ ወደ ታሪክ ወደኋላ ዘወር ብለን ስንመለከት በመጀመሪያው ዘመን የነበረ የታሪክ ተመራማሪ አይሁዳዊ ነው፣ አማኝ አይደለም። ጆሴፈስ የተባለ በተለይ የአይሁዳውያንን ጦርነት በጣም በስፋት የዘገበ፣ የዓለማችንን ቤተ መጽሐፍትን ያጥለቀለቀ ጸሐፊ ነው ጆሴፈስ። ብዙ ቤተ መጽሐፍትን፣ ብዙ ቤተ መዛግብት እንዲወጡ ያደረገ ጸሐፊ ነው። ስለ ዮሐንስ ሲናገር በጣም ሰፊ ሽፋን ሰጥቶ፣ በጣም ሰፊ ሽፋን ሰጥቶ፣ አይሁዳውያን የሚያውቁትን ሰፊ ሽፋን ሰጥቶ ነው የተናገረው። ስለ ኢየሱስ ክርስቶስ ትንሽ ነገር ነው የተናገረው፣ የተወሰነ ነገር ነው። The wise man የሚለው ማለት ጥበበኛው ሰው በሚል የተወሰነች ነገር ነው የተናገረው። እና በጣም የሚገርመው ዮሐንስ በጣም በቃ የታወቀ ገናና ሰው የነበረ ነው። እና ይሄ ሰው የግሪክን ቋንቋ የሚያውቅ፣ የግሪክን ጥበብ የተማረ፣ በጣም የተማረ ሰው ነበረ። ይሄ ጆሴፈስ የተባለው ማለት ነው። ለሮማውያንም በጣም ቅርብ የነበረ ነው። በጣም የሚገርመው ስለ ኢየሱስ ግን የተናገረው አንዲት ቃል ብቻ ነው። The wise man፣ ጥበበኛው ሰው የሚለው። ምክንያቱም ስለ ዮሐንስ በጣም ሰፊ ሽፋን ሰጥቶ ነው የጻፈው። እንደምታውቁት መጽሐፍትን ሁሉ ያጥለቀለቀ፣ ብዙ ነገሮችን በመጀመሪያው ክፍለ ዘመን ተገልጦ ብዙ የፍልስፍና መጽሐፎችን የጻፈ ነውና ከዚህ የምንረዳው ስለ ዮሐንስ በጣም የታወቀ፣ በጣም አይሁዳውያን፣ ሮማውያን፣ ፈሪሳውያን፣ ሰዱቃውያን በጣም የተቀበሉት ዮሐንስን መግለጥ አንችልም። ምክንያቱም በጣም በአንዴ ሁሉ በዛን ጊዜ አንድን ሰው በነበረው ክፍፍል ምክንያት አንድን ሰው ለመቀበል ፈሪሳውያን፣ ሰዱቃውያን፣ ጸሐፍት የተለያየ ክፍፍል ቦታ ስለነበራቸው አንድን ሰው ለመቀበል በጣም ከባድ የነበረበት ዘመን ነው። ነገር ግን በዚያ ክፍፍል ዘመን በሰዱቃውያንም በፈሪሳውያንም በጸሐፍትም ዮሐንስን በጣም ተቀብለውት ነበረ። አንተ ክርስቶስ ነህን እያሉ ይጠይቁት ነበረ። እንደ ክርስቶስ ተቀብለውት ነበረ ወገኖች ወይ። እና በዚያን ጊዜ ዮሐንስ ግን ያደረገው ምንድን ነው? ያለውን ክብር፣ ተሰሚነት፣ ዝናውን ወደዛ ጥሎ ኢየሱስን ብቻ ለማሳየት ዝቅ ያለ ትሁት አገልጋይ ነበረ። ኢየሱስን ብቻ የሚገልጥ ትሁት አገልጋይ ነበረ። ኢየሱስ ሲመሰክርለትም ከሴት ከተወለደ እንደሱ የለም ብሎ የመሰከረለት ነው። አይሁድ እንደ ክርስቶስ የተቀበሉት ነበሩ። ክርስቶስ ነህን ብለው ጠይቀውታለኝ። የእግዚአብሔር ቃል እንደሱ ይላለኝ። በጣም ቅቡል ሰው ነበረ። ኢየሱስ ካረገ በኋላም እንኳን የዮሐንስ ስም በጣም የገነነ ገናና ስም ነበረ። ብዙ ሰዎች ስለ ዮሐንስ ጥምቀት ያወሩ ነበር። ከኢየሱስ ይልቅ በጣም ጫና ያመጣ ሰው ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ነገር ግን አገልግሎቱ፣ ስብዕናው ዳር የደረሰ ሰው ቢሆንም እንኳን በዚያ በነበረው ክፍፍል፣ በዚያ በነበረው ውጥረት ኢየሱስ ክርስቶስን ብቻ ነበር ያሳየ የነበረው። በሚከብድበት በዚያ በነውጡ ሰዓት በዚያ ፈሪሳውያን፣ ሰዱቃውያን፣ ሮማውያን ጸሐፍት ተከፋፍለው አገሪቱን በበጠበጡበት ጊዜ ዮሐንስ ግን ኢየሱስ ክርስቶስን ብቻ ነበር ያሳየ የነበረው። ብዙ ሰዎች የዮሐንስን ጥምቀት ተጠምቀዋል። የዮሐንስን ጥምቀት ለመጠመቅ ዮሐንስ የንስሐ ጥምቀት ነው የተናገረው። ሲናገር የንስሐ ክርስቶስ እየመጣ ነው፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በክርስቶስ ኢየሱስ ተጠመቁ ብሎ የንስሐ ስብከት በሰበከ ጊዜ የዮሐንስን ጥምቀት ለመጠመቅ ዓለም ሁሉ ይጋፋ ነበር። ሮማውያን፣ እስራኤላውያን፣ በዚህ አካባቢ የነበሩ ሁሉ ንስሐ እየገቡ ለመጠመቅ ይጋፉ ነበረ። ብዙ ሰዎች የዮሐንስን ጥምቀት ተጠምቀዋል። ሐዋርያትም ላይ እናገኛቸዋለን። በአሕዛብ አገሮች ሁሉ ተበትነዋል። ብዙ ሰዎች ስለ መጥምቁ ዮሐንስ ጥምቀት እንጂ ከዛ በኋላ ምን እንደተደረገ እንኳን ምንም መረጃ አልነበራቸውም። ሐዋርያት ሥራ ላይ በምንመለከትበት ጊዜ ኢየሱስ ክርስቶስን የማያውቁ ስለ ዮሐንስ ግን ሰፊ ሰፊ እውቀት የነበራቸው፣ ስለ ዮሐንስ ጥምቀት ያውቃሉ። ስለ ዮሐንስ በምድር ላይ ስላደረገው ጫና ያውቃሉ። ነገር ግን ስለ ጌታ ኢየሱስ ክርስቶስ ግን ምንም የሚያውቁት ነገር የለም። ስለ ዮሐንስ ጥምቀት ብቻ ነበረ ሰፊ እውቀት የነበራቸው። ወገኖች ሆይ ብዙ ሰው ዘንድ ተቀባይነት ያለው የታላቅነትን ዝናን ያተረፈ ሰው ነበር ዮሐንስ። ግን ጌታ ኢየሱስ ክርስቶስ በመካከላቸው ሆኖ ማንም አያውቀውም ነበር። ማንም አልተረዳውም ነበር። ዮሐንስ የንስሐ ጥምቀት የንስሐ ስብከት እየሰበከ ሕዝቡ ሁሉ ለመጠመቅ ሲጋፋ ኢየሱስ ክርስቶስ አብሯቸው በመካከል እያለ አላስተዋሉም፣ አላወቁትም። ማን አውቆት ማን አስተውሎትኝ? እንደውም እንደ አንድ ኃጢአተኛ ነበር ኢየሱስ ክርስቶስን ይመለከቱት የነበረው። በመካከላቸው ሲኖር እንደ አንድ ኃጢአተኛ፣ በዚያ በተናቀ በተጠላ ማንም ሰው ፊቱ አይቶ በማይደነግጥለት ሰውነት መለኮት ግን አድሮ ነበረ። ሰው አይቶ በማይደነግጥለት፣ ሰው አይቶ ምንም በማይመስለው መለኮት ግን በክርስቶስ ውስጥ አድሮ ነበር። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጸጋና እውነትን ተመልቶ በእኛ አደረ ይላል የእግዚአብሔር ቃል። ቆላስያስ 1 ምዕራፍ 1 ቁጥር 9 ላይ ምን የመለኮት ሙላት በሰውነቱ ተገልጧል ይላል። ሲታይ የባሪያ መልክ፣ ደካማ የመሰለ፣ ፊቱ ወዝ የሌለው የተናቀ የሕማም ሰው በሚመስል መለኮት ግን በሱ አድሯል። ለዚህ ነው የእግዚአብሔር ቃል ሲናገር ኢሳይያስ 53 ላይ የሰማነውን ማን አምኗል ይላል። የእግዚአብሔር ክንድ ስለማን ተገልጧል ይላል። በፊቱ እንደ ቡቃያ ከደረቅ መሬት ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰው የተጠላ የሕማም ሰው ደዌን የሚያቅ ሰው ሁሉ ፊቱን እንደሚያዞርበት የተናቀ ነው፣ እኛም አላከበርነውም ይላል። ወገኖቼ ሆይ ኢየሱስ ክርስቶስ የተናቀ ነው፣ የሕማም ሰው ነው። ሰው ሁሉ ይመለከተው የነበረ እንደ አንድ ኃጢአተኛ ነው። በመካከላቸው አለ፣ አላከበሩትም ይላል። ነገር ግን ዮሐንስ ግን ሰፊ ተቀባይነት ነበረው ይላል። ወገኖቼ ለዚህ ነው ኢሳይያስ ሲናገር በኢሳይያስ 6 እና በኢሳይያስ 53 መካከል ምንድን ነው? ኢሳይያስ 6 ላይ እልፍ አላፍ መላእክት ፊታቸውን ሸፍነው እግራቸውን ሸፍነው እየበረሩ ሳያዩት የሚያመልኩት የሚንቀጠቀጡለት ነው።
ኢሳይያስ 53 ግን የባሪያ መልክ ይዞ እንወደው ዘንድ ደምግባት የለም ይላል። እንደናንተና እንደኔ ውብ የሆነ አይደለም። የባሪያ መልክ ይዞ ውበት የሌለው የተናቀ ነው። ለዚህ ነው ምን አለ ታዲያ? የሰማነውን ነገር ማን አምኗል አለ። እውነቱን ነው። ኢሳይያስ 6 ላይ ያለውን ኢሳይያስ 53 ላይ ይሄ ሰው ነው ብንል እንዴት ማን ያምነናል አለ። እንዴት ይታመናል? እውነቱን ነው። ማን ያምናል? ለዚህ ነው በጣም ከመገረሙ የተነሳ ማን ያምናል ያለው። መጥምቁ ዮሐንስ ራሱን ከፍ ከፍ አላደረገም። አይሁድ እንደ ክርስቶስ ተቀብለውት ሳለ ስሙን ለመናገር እንኳን ፈቃደኛ አልነበረም። ማነህ ብለው ሲጠይቁት ለመናገር ፈቃደኛ አልነበረም። ምንድን ነው ያለው? እኔ ዮሐንስ ነኝ እንኳን አላለም። ድምፅ ነኝ ነው ያለው። ለራሱ የዝና ቤት አልሰራም። ለራሱ ብዙ ተከታዮችን አልሰበሰበም። ኢየሱስን ብቻ ነው ያስተዋወቀው። ኢየሱስን ብቻ ነው የገለጠው ወገኖች ሆይ። ምክንያቱም ታላቅ ማለት የታላቅነት መለኪያ ማለት ሌላው እንዲወጣ በር መክፈት፣ ሌላው እንዲታይ በር ማሳየት። ምክንያቱም የእግዚአብሔር ቃል ሲናገር ጻድቅ ለወዳጁ መንገድን ያሳያል ይላል። ለሌላው በር መክፈት፣ ሌላው እንዲወጣ ማዘጋጀት ነው። ኢየሱስ ክርስቶስ እንዲወጣ ከፊት ሆኖ በር ይከፍት ነበረ፣ መንገዱን ያስተካክል ነበረ። እኔ አይደለሁም እሱ ነው እያለ እሱን ምን ያደርግ ነበር? ያስተዋውቅ ነበረ። ወገኖች ሆይ፣ ለራሱ የዝና ቤት አልሰራም። ለራሱ ብዙ ተከታዮች አልሰበሰበም። ክርስቶስን ምን አደረገው? አስተዋወቀው። ኢየሱስን ገለጠው። ማነህ ሲሉት ራሱን ሲያስተዋውቅ ድምፅ ነኝ ነው ያለው። ስሙን እንኳን አልተናገረም። እኔ ድምፅ ነኝ ነው ያለው። የድምፅ ስራ ደግሞ ቃልን ማስተዋወቅ ብቻ ነው። ወገኖች ሆይ፣ ቃል ከተናጋሪው አውጥቶ ተሸክሞ ማስተጋባት ብቻ ነው። ድምፅ ስራው የተላከበትን ነገር ተሸክሞ አስተዋውቆ መሄድ ብቻ ነው። ቃል ከተናጋሪው ላይ አውጥቶ ተሸክሞ ያንን ነገር መግለጥ ብቻ ነው። ሰሚው ጋር ማድረስ ነው። ከዚያ ድምፅ ምን ይሆናል? ይጠፋል፣ ይቀራል። ወገኖች ሆይ፣ የዛሬ 30 ዓመት የዛሬ 20 ዓመት አንድ ሰው የነገረን ድምፅ ቢኖር ድምፁ የለም። ነገር ግን ቃሉ አይረሳም። የተናገረን ነገር አይረሳም። ድምፁ ግን ምን ብሏል? ተረስቷል። ለምን ሲባል በጣም ብዙ ጊዜ ሆኖታል ማለት ነው። ምን ማለት ነው? ቃል በመካከላችን አለ። ቃል መጥቷል፣ ስጋ ለብሷል፣ በመካከላችን አለ። እኔ ግን ቃል አይደለሁም ነው ያለው ዮሐንስ። ቃል የሆነው አዳኙ መሲሁ ታዳጊው የሚቤዠን በመካከላችን አለ። እኔ ቃል አይደለሁም፣ ቃል ግን በመካከላችን አለ። ጸጋና እውነትን ተሞልቶ በመካከላችን አለ እያለ ምን ያደርገው ነበር? ይገልጠው ነበር፣ ያስተዋውቀው ነበር። ወገኖች የታላቅነት መለኪያው ለዚህ ነው። ስለ ዮሐንስ ሲናገር የእግዚአብሔር ቃል ተድላና ደስታ ይሆንልሃል፣ ብዙዎች በሱ ደስ ይላቸዋል ካለ በኋላ በጌታ ፊት ታላቅ ይሆናል ነው ያለው። በምድር መለኪያ አይደለም። በምድር መለኪያማ ዮሐንስ በጣም የሚያሳዝን ሕይወት ነው የኖረው። በጣም የሚያሳዝን ሕይወት ነው የኖረው። ልብሱ የግመል ልብስ ነበረ፣ የሚታጠቀው ጠፍር ነበረ፣ ምግቡ የበረሃ ማር ነበረ ይላል የእግዚአብሔር ቃል። በምድረ በዳ ቤት እንኳን አልነበረውም ይላል። በምድረ በዳ ምድረ በዳ ነበር ቤቱ። ወገኖቼ ወይ እድሜው 30 ዓመት ሳይሞላው ነው የተቀጨው። በክብር አይደለም ታርዶ ነው የሞተው። ታዲያ ይሄ ምኑ ነው ታላቅ? በሰው መመዘኛ ምንድን ነው ታላቅነቱ? ይህን ታላቅ አያስብለውም በሰው መመዘኛ፣ በእግዚአብሔር ፊት ግን ታላቅ ያስብለዋል። ለምን? ክርስቶስን ያሳየ፣ እሱን የበታች አድርጎ ክርስቶስን የገለጠ ነበረ እና እኔ ግን ታላቅ አይደለሁም ወደ ትልቁ እመራችኋለሁ ነው ያለው። እኔ ግን ቃልን ወደ ሰዎች የማድረስ የማስተጋባ ድምፅ ነኝ ነው ያለው ዮሐንስ። የመጥምቁ ዮሐንስ አገልግሎት የድምፅን ጽናት የማስተጋባት አገልግሎት ነበረ። ወገኖቼ ወይ ቃልን የማስተዋወቅ ብቻ ነበር አገልግሎቱ። በቃ ኢየሱስን አስተዋወቀ፣ ሄደ። ወገኖቼ ወይ ፈሪሳውያን፣ ሰዱቃውያን የተንቀጠቀጡለት ማነህ አንተ? ክርስቶስ ነህ? ነቢዩ ነህ? መሲሁ ነህ? ማነህ? እያሉ ሁሉ የተቀበሉት ነበሩ። ፈሪሳውያን ተቀብለውታል፣ ሰዱቃውያን ተቀብለውታል፣ ጸሐፍት ተቀብለውታል፣ ሮማውያን ተቀብለውታል። በሱ የንስሐ ስብከት ያልተንቀጠቀጠ የለም። ክርስቶስን እንኳን እንደዛ አልተቀበሉትም። ነገር ግን እሱ ምን አለ? እኔ አይደለሁም፣ እኔ ዮሐንስ እንኳን ነኝ አላለም። ድምፅ ነኝ፣ ቃልን የማስተዋውቅ ነኝ አለ። ሰዎች መጥተው የዮሐንስን ጥምቀት ይጠመቃሉ። ነገር ግን ክርስቶስን ምን አያድሩ አያውቁትም ነበር። ሰዎች መጥተው ወደ ዮሐንስ አንተ የመሰከርክለት፣ አንተ ያጠመቅከው፣ በአንተ የተገለጠው፣ አንተ ደቀ መዝሙር ያደረግከው እሱ አሁን ምን እያደረገ ነው? ደቀ መዝሙር እያደረገ ነው። ሰምተሃል ወይ አሉት። ዮሐንስ ወንጌል 1:31 ላይ ሰምተሃል ወይ?
እሱ እኮ ደቀ መዝሙር እያደረገ ነው። አንተ ያጠመቅከው፣ አንተ ያስተማርከው፣ እሱ ምን እያደረገ? እያጠመቀ ደቀ መዝሙር እያደረገ ነው አሉት። ምን አላቸው ሲመልስ፣ እኔ ክርስቶስ ነኝ እንዳላልኩ ራሳችሁ ምስክር ናችሁ አለ። እኔ ሙሽራ አይደለሁም፣ እኔ ሚዜ ነኝ፣ እኔ ሚዜ ነኝ፣ ሙሽራው እሱ ነው አላቸው። በምንም አይነት ክብርን የማይፈልግ ሰው ነበረ። እግዚአብሔር አምላክ ይህንን መንፈስ ይስጠን። ምን እያደርግ ነበረ? እኔ ምንም አይደለሁም፣ እሱ ነው አዳኝ፣ እሱ ነው መሲህ፣ እሱ ነው ቃል፣ እኔ ሚዜ ነኝ፣ እሱ ግን ሙሽራ ነው ይል ነበረ። በምንም አይነት ክብርን የማይፈልግ ሰው ነበረ። የሚፈልገው እግዚአብሔር እንዲከብር፣ እግዚአብሔር እንዲታይ፣ ልጁ ኢየሱስ ክርስቶስ እንዲገለጥ ነበረ የዮሐንስ አገልግሎት። ዮሐንስ ታላቅነትን የወረሰ ከቤተሰቦቹ ከዘሮቹ ይህንን ነገር አይደለም የተማረው። ታላቅነትን ሌላውን በማተለቅ ነው ታላቅነትን ማሳየት የፈለገው። እሱ ዝቅ ብሎ ክርስቶስን በማሳየት ነው ታላቅነትን መግለጥ የፈለገው። ወገኖች ሆይ፣ ታላቅነት ሌላውን በመርገጥ አይደለም፣ ሌላውን በመጫን አይደለም። ታላቅነት ሌላውን በማሳየት፣ ሌላውን በመግለጥ ነው። ወገኖች ሆይ፣ ታላቅነት እኛ ሌሎቹን በምንገልጥበት ጊዜ ያን ጊዜ የክርስቶስ ታላቅነት በውስጣቸው ሲታይ ያን ጊዜ የእኛ ማንነት ይታወቃል። ዮሐንስ ይሄንን ብቻ አስተዋውቆ ሄደ። የዮሐንስ ታላቅነት የተሰወረው በዚህ ውስጥ ነው። ታላቁን በመግለጥ ነው የዮሐንስ ታላቅነት የተሰወረው። ዛሬም ሰው በሚበላው፣ በሚለብሰው፣ በሚጠጣው ነገር ወይንም በሚነዳው፣ በሚያሽከረክረው አውሮፕላን ባለው ነገር ታላቅነቱ አይገለጥም። ታላቅነት አብሯቸው በሚኖራቸው ሰዎችም አይለካም። የታላቅነት መለኪያው ግን ታናሽ መስለው የሚታዩትን ነገር ግን ታላቁን ጌታ በያዙ ሰዎች ውስጥ ያለውን መግለጥ፣ ማስተዋወቅ፣ መንገድ ማሳየት ነው። ወገኖች ዛሬ በየትም ቦታ ስንሄድ ምንድን ነው? የወንድማችንን በር በመዝጋት፣ የወንድማችንን አገልግሎት በመዝጋት አይደለም፣ ወንድማችንን በመግፋት። ነገር ግን ዮሐንስ ግን አስተዋውቆ የሄደው ክርስቶስን ነው። አብ የላከውን ክርስቶስን አስተዋውቆ ሄደ። ለዚህ ነው ታናሽ ታናሽ መስሎ ነገር ግን ክርስቶስ ከሴት ከተወለደ እንደሱ ያለ የለም ብሎ የመሰከረለት። ለዚህ ታናናሽ በርን መክፈት፣ እንዲያገለግሉ መንገድን መጥረግ ወገኖች ይሄ ከኛ የሚጠበቅ ነገር ነው። ታናሽ መስለው እኛ ታላቅ መስለን ነገር ግን ታናናሽ መስለው የሚታዩትን እነሱን ስንገልጥ፣ በር ስንከፍት፣ ለነሱ የአገልግሎት በሮችን በምንከፍትበት ጊዜ ከኛ ካሳለፍነው ነገር ለነሱ በርን ስንከፍት ወገኖች ሆይ እግዚአብሔር ያን ጊዜ እኛን ምን ያደርገናል? ይሸልመናል። በቤቱ ብዙ ጸጋ ያላቸው ሰዎች አሉ። ነገር ግን ሰው አጥተው በር የተዘጋባቸው። ወገኖች ሆይ ምን ማድረግ አለብን? መጥረግ አለብን፣ ማሳየት አለብን ማለት ነው። ዮሐንስ አገልግሎቱ መንገድን መጥረግ ብቻ ነበረ። ሌላ ምንም የሰራው ነገር የለም። የንስሐ ስብከት ሰበከ፣ ክርስቶስን አስተዋወቀ፣ ሄደ። እግዚአብሔር አምላክ የተመሰገነ ይሁን። ግሬደር ነበረ። ከፍ ያለውን ዝቅ ያደርግ ነበረ። ደግሞ ዝቅ ያለውን ደግሞ ከፍ ያደርግ ነበር። ደልዳላ ስርጓጉጡን በመሙላት ምን ያደርግ ነበረ? ያስተካክል ነበረ። የትውልድን ልብ ለእግዚአብሔር ክብር ያዘጋጀ ሰው ነበረ። ወገኖች ሆይ ላይ የወጡትን የማይፈራ፣ ላይ የወጡትን የሚያወርድ፣ ዝቅ ያሉትን ከፍ የሚያደርግ ነበረ። ልብን የሚያስተካክል ነበረ። እግዚአብሔር አምላክ የተመሰገነ ነው። ዮሐንስ እግዚአብሔር ዓይኖቹን ከፍቶለት ነበረ። በዚያ በተናቀ ቁመና ውስጥ እግዚአብሔርን አየ። የተቀባውን መለኮትን መንፈስ ቅዱስን ተመለከተ። በዚያ በተናቀው ሰው አይቶ በማይደነግጥለት ውስጥ መለኮትን ተመለከተ። ኢየሱስን ተመለከተ። የእግዚአብሔርን ተልእኮ ተመለከተ። ኢየሱስ ክርስቶስን አወቀ። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ይኸውላችሁ፣ እኔ ድምፅ ነኝ፣ እሱ ነው አዳኝ ብሎ ምን አደረገ? አስተዋወቀ። ወገኖች የታላቅነት መለኪያ ሌላውን ማስተዋወቅ ነው። ክርስቶስ ያለበትን፣ አገልግሎት ያለበትን፣ ቅባት ያለበትን ወንድምህን ሲታይ በሰው ዓይን ሊሞላ የማይችለውን ወንድምህን ማስተዋወቅ፣ መንገድን ማሳየት ነው። ወገኖች ሆይ በሕይወት ዘመናችን ይህንን ስናደርግ ክርስቶስ በእኛ ምን ይላል? ይከብራል ማለት ነው። የእግዚአብሔር ባህሪ ትንሹ ጋር ይገባና ትልቅ አድርጎ መክበር ነው። የእግዚአብሔር ባህሪ ትንሹ ጋር ይገባና ትልቅ አድርጎ ምን ያደርጋል? መክበር ነው። ኢሳይያስ ላይ የእግዚአብሔር ቃል ሲናገር ስለ ያዕቆብ ምን ይላል? አንተ ታናሽ ያዕቆብ፣ አንተ ትንሹ ትል የመሰልከው ያዕቆብ ሆይ ተራሮችን ታፈርስ ዘንድ ማሄጃ አድርጌሃለሁ። ትንዳለህ፣ ታፈርሳለህ፣ ትፈጫለህ። ሃሌሉያ። ትገለብጣለህ፣ እንደ እብቅም ታደርጋቸዋለህ። በአንተ ተራሮችን አፈርሳለሁ አለው። አንተ ትንሽ ያዕቆብ ትል ሆይ በአንተ ምን አድርጋለሁ? አፈርሳለሁ፣ እገለብጣለሁ፣ ተራሮችን እነቅላለሁ። በአንተ ምን አድርጋለሁ? ነገሮችን ሁሉ አስተካክላለሁ አለው። እሱ ትንሽ ነው፣ ያዕቆብን ትል ብሎ ነው የሚጠራው። ነገር ግን በአንተ ግን ተራራ የመሰሉትን ሁሉ ምን አድርጋለሁ? አፈርሳለሁ፣ እገለብጣለሁ ይለዋል። ወገኖች ሆይ እግዚአብሔር ባህሪው ትልቅን ነገር አንስቶ ትልቅ ነገር መስራት አይደለም። ትንሽን ነገር አንስቶ ትልቅ ነገር ይሰራና በእነርሱ መክበር ነው። ወገኖች ሆይ የመሳፍንትን መጽሐፍ በምንመለከትበት ጊዜ በሙሉ ስትመለከቷቸው 14 መሳፍንቶች ተነስተዋል። ትንንሽ ሰዎች ናቸው ወገኖች ሆይ ትንንሽ ትንንሽ ደካማ የሚመስሉ ናቸው የተነሱትኝ። እነ ጌዲዮንም በምንመለከትበት ጊዜ፣ እነ ሶምሶንም በምንመለከትበት ጊዜ ወገኖች ሆይ እነ ዮፍታሔም በምንመለከትበት ጊዜ፣ በሙሉ በምንመለከትበት ጊዜ ትንንሽ ሰዎች ናቸው። ከዘራቸው እንኳን የተጠቁ ሰዎች ናቸው። በእነሱ በአህያ መንጋጋ፣ በጥቃቅን ነገር በአህያ መንጋጋ፣ በገንቦ፣ በችቦ፣ በእነዚህ ነገሮች ነው ጌታ ኢየሱስ እግዚአብሔር በእነሱ ላይ የከበረው። በትንንሽ ሰዎች በትንንሽ ዕቃ ነገር ግን ትልልቅ ነገር ይሰራል። እግዚአብሔር በትልልቅ ነገር አይደለም ትልልቅ ነገር የሰራው። መጽሐፍ ቅዱስን ስንመለከት በሙሉ ተመልከቱ። በትንንሽ ሰዎች ትልልቅ ነገር ሰርቷል። በትንንሽ ሰዎች ታላላቅ ነገሮችን አድርጓል። በትንንሽ ዕቃ ብዙ ጠላቶችን ድል አድርጓል። በአንድ በአህያ መንጋጋ ይላል የእግዚአብሔር ቃል። በአህያ መንጋጋ 1000 ሰው ገደለ ይላል ሶምሶን። ሴሜጋር፣ ስለ ሴሜጋር የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ዘወር ብሎ በተመለከተ ጊዜ የበሬ ቀንድ አገኘ ይላል። በበሬ ቀንድ ስንት ሰው ገደለ ይላል የእግዚአብሔር ቃል? 600 ሰው ገደለ ይላል። ወገኖቼ ሆይ በታንክ አይደለም፣ በኒኩሌር አይደለም፣ በተለያዩ መሳሪያዎች አይደለም ያገኘው ዘወር ሲል፣ ምክንያቱም ሴሜጋር ገበሬ ነው። የጦርነቱ እውቀት እንኳን የለውም። የጦርነት ስልት የለውም። ጦርነት አልተማረም፣ ወታደር አይደለም። ነገር ግን እስራኤል በተጠቃች ጊዜ ዘወር ብሎ ሲመለከት እስራኤል እየተጠቃች ነው። በሌሎች አገሮች በፍልስጤም ዙሪያ ባሉ አገሮች እየተጠቃች ነው። እየተጠቃችማ ዝም ማለት አልችልም አለ። እግዚአብሔር እንኳን አልጠራውም፣ እግዚአብሔር እንኳን አልቀባውም። ነገር ግን በሬውን ተወና ግብርናውን ተወና ዘወር ሲል ከብዙ ጊዜ በፊት የሞተ ደረቅ ደረቅ አጥንት ቀንድ ነው ያገኘው። ምን አደረገ ይላል? አነሳና ይላል ሄዶ 600 ሰው ገደለ ይላል። ወገኖች 600 ሰው ሲገል ተከታታይ አይደለም የገደለው። ተከታታይ ሳይሆን የገደለው ምን አደረገ? ሂዶ ዋሻ ውስጥ ይደበቅና አንድ ፍልስጤም ሲመጣ ጠቅ ያደረገውና ሂዶ ይደበቃል። ደግሞ ሌላ ሲመጣ ደግሞ ጠቅ ያደረገውና ሂዶ ይደበቃል። ደግሞ ሲመጣ ሂዶ ጠቅ ያደረገውና ይደበቃል። ወገኖች መጽሐፍ ቅዱስ ደምሮ ደምሮ ምን ይለናል? 600 ሰው ገደለ ይላል። መሳፍንትን በምንመለከትበት ጊዜ በታናናሽ ሰዎች በታናናሽ ዕቃ እግዚአብሔር ብዙ ታላላቅ ነገሮችን አደረገ። ዛሬም እንደዛ ነው። ታናናሽ መስለው ሲታዩ ደምግባት የሌላቸው ነገር ግን ውስጣቸው የእግዚአብሔር ክብር ያለባቸው፣ የእግዚአብሔር ጸጋ ያለባቸው፣ የእግዚአብሔር ሞገስ ያለባቸው፣ ጥሪ ያለባቸው፣ ቅባት ያለባቸው ሰዎች አሉ። እነሱን መግለጥ ነው ታላቅ ማለት። የታላቅነት መለኪያ ታናናሾችን መግለጥ ነው። የጻድቅ ትክክለኛ ማንነቱ ይላል የእግዚአብሔር ቃል፣ ጻድቅ ለወዳጁ መንገድን ያሳያል፣ በርን ይከፍታል ይላል የእግዚአብሔር ቃል። በርን መክፈት ነው። ለሌላው በርን መክፈት፣ እንዲያገለግል፣ እንዲሳካለት፣ እንዲቃናለት፣ እንዲሆንለት፣ እንዲማር፣ እንዲያገባ፣ እንዲወልድ ነገሮችን ማስተካከል ነው ታላቅነት። እኛ የምንበላው አይደለም። ነግሬያችኋለሁ። በህንድ የ1 ቢሊዮን ዶላር ቤት፣ ያውም በህንድ ድህነቷ ከመሬት ወለል በታች ለሆነች አገር ቤቱን የሚያስተዳድሩት 600 ሰራተኞች፣ የአገር በጀት ማለት እኮ ነው። ይሄ ሁሉ ምንድን ነው? የታላቅነት መለኪያን ለማሳየት ነው። ነገር ግን ዛሬ በምንበላውም፣ በምንሰራውም፣ በምናደርገውም፣ በምንነዳውም፣ በምንኖርበትም ቤት የታላቅነት መለኪያ አይደለም። ወገኖች ታላቅነት ማለት ከዮሐንስ እንደተማርነው ሌላውን ማሳየት፣ ሌላውን መግለጥ፣ አብ ሊገልጠው የፈለገውን ክርስቶስን ገልጦ ሄደ። ስሙን ሳይናገር ድምፅ ነኝ አለ። ወገኖች ሆይ ድምፅ በቃ ድምፅ ተናግሮ መሄድ ብቻ ነው፣ ሌላ ምንም ነገር የለውም። ለዚህ ነው። ስለዚህ ያዕቆብን ምን አለው? አንተ ታናሽ አለው። አንተ ታናሽ ትል ሆይ ተራሮችን ታፈርሳለህ፣ ትንዳለህ፣ ትገለብጣለህ፣ አንተም ትፈጫቸዋለህ፣ እንደ እብቅም ታፈርሳቸዋለህ አለው። ትል ነህ፣ ነገር ግን በአንተ ምን አደርጋለሁ? አፈርሳለሁ አለ። ወገኖች ሆይ ዛሬ በቤተ ክርስቲያን ውስጥ ዛሬ በየአካባቢያችን ታናናሽ የመሰሉ ሰዎች አሉ። በር ብንከፍትላቸው የጠላትን ደጅ የሚያፈርሱ፣ የአጋንንትን ምሽግ የሚያፈርሱ። ምክንያቱም መጽሐፍ ቅዱስ የሰው ስጦታ በርን ይከፍታል ይላል የእግዚአብሔር ቃል። የሰው ስጦታ በርን ይከፍታል። ሰዎች ተቀብተው፣ ሰዎች እግዚአብሔር ጸጋ ሰጥቷቸው፣ ነገር ግን ወገኖች ሆይ ዛሬ ሁሉ ነገር በዓለም ላይ እንኳን ስራ ለማግኘት ራሱ ለመማር የሆነ ነገር እንትን ለማግኘት ራሱ ሰው አይደል የሚያስፈልገው ወገኖች። እግዚአብሔር በመጀመሪያ እናንተን ሊባርክ ሲል ሰው ነው የሚሰጣችሁ። እግዚአብሔር ገንዘብ አይደለም የሚሰጣችሁ። እግዚአብሔር እውቀት አይደለም የሚሰጣችሁ። እግዚአብሔር እናንተ ሊባርክ ሲፈልግ መጀመሪያ ሰው ነው የሚሰጣችሁ። ለዚህ እኮ ነው የእግዚአብሔር ቃል ሲናገር የዳዊትና የዮናታን ፍቅር ከሴት ፍቅር በላይ ነበር ይላል የእግዚአብሔር ቃል። አባቱ ሊገለው ያሳድደዋል። ነገር ግን መቀባቱን በእስራኤል ላይ መንገሱን ማን ያውቅ ነበር? ዮናታን ያውቅ ነበር። አንተ ትነግሳለህ፣ እኔን ምክትል ታደርገኛለህ፣ አትሞትም ይለው ነበር ይላል። ወገኖች ሆይ እግዚአብሔር እናንተ ሊባርክ ከፈለገ መጀመሪያ የሚሰጣችሁ ሰው ነው። ጥሩ ወዳጅ ይሰጣችኋል። በር የሚከፍት፣ የሚያሳይ፣ የሚያበረታታ፣ የሚገስጽ ሃሌሉያ ሰው ነው የሚሰጣችሁ። ነገር ግን ስታዩት ምንድን ነው በቃ ታናሽ ነው የሚመስለው። ተናግሮ አሁን ይሄ እንደው ምን እንደው አሁን ሲናገር ራሱ ልትሉ ትችላላችሁ። ነገር ግን ወገኖቼ ሆይ የእናንተ ታላቅነት መለኪያው ለወንድምህ በርን መክፈት ነው። በርን መዝጋት አይደለም፣ ማስጨነቅ አይደለም፣ ማወክ አይደለም። አንተ ታናሽ ያዕቆብ ትል ሆይ በአንተ ተራሮችን አፈርሳለሁ አለው። ወገኖች ሆይ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ተራራን ለማፍረስ ተራራን አይጠራም። ተራራውን ጠርቶ ተራራውን ካፈረሰ በኋላ ሌላ ተራራ አያደርግም። በተራራ ጠርቶ ተራራውን ካፈረሰ በኋላ ያኛው ተራራ እንዲሆን አይደለም። ትንሽዬ ነገር ይጠራና ተራራውን ያፈርሳል። ከዛ በኋላ ተራራ ሊኖር አይችልም። በተራራ ተራራን አያፈርስም። ምክንያቱም ተራራው ከፈረሰ በኋላ ራሱ ሌላ ተራራ ነው የሚሆነው ማለት ነው። ወገኖች እግዚአብሔር አምላክ ማስተዋል ይስጠን። ነገር ግን እግዚአብሔር ተራራን ያክል በትል ነው የሚያፈርሰው። በትንሽ ነገር ነው የሚያፈርሰው። እግዚአብሔር በታናናሾች ታላላቅ ነገር ያስቀምጥና ታላቅ ነገርን ይሰራል። በታናናሾች ላይ ታላቅ ነገርን ያስቀምጥና ታላቅ ነገር ይሰራል። በታላላቆች ላይ አይደለም። አንደኛ ቆሮንቶስ 1:18 ላይ በምናነብበት ጊዜ እግዚአብሔር የዓለምን ጠቢባን ሊያሳፍር የዓለምን ሞኝ ደካማ ምናምንቴዎችን መረጠ ይላል። ወገኖቼ ሆይ ከኛ የተሻሉ በትምህርትም በእውቀትም በሀብትም የሚበልጡ ብዙ ውጭ አሉ። እነሱ አልተጠሩም። በአንተ ግን ዓለምን እየቀየረ ነው። በአንተ ግን ታሪክን እየቀየረ ነው። በአንተ ግን የገሃነምን ደጅ እያፈረሰ ነው። በአንተ ግን ቤተሰቦችህን እየለወጠ ነው። በአንተ ግን ክርስቶስን ለመጠቅለል ተነስቷል። በአንተ ነው ስራ እየሰራ ያለው። በአንተ ስራ እየሰራ ካለ ወንድምህን ማስጠጋው። ለምን? በወንድምህ ውስጥ ታላቅነት አለ። ወንድምህን በመግለጥ ታላቅነት ይታያል። ዛሬ ክርስቶስን የምናሳየው ወንድማችንን በመግለጥ ነው። በወንድማችን ውስጥ ያለውን ጸጋ በመግለጥ፣ በወንድማችን ውስጥ ያለውን ቅባት በመግለጥ ነው ታላቅነት። ክርስቶስ ያለው እንደሱ ነው። ዮሐንስ ክርስቶስን ገልጦ ሄደ። ሌላ ምንም ያለው ነገር የለም። ክርስቶስ እንደዚህ አለ፣ ከሴት ከተወለደ ሁሉ እንደ መጥምቁ ዮሐንስ ያለ የለም አለ። ምን አድርጎ ነው ወገኖች? አጋንንት እኮ አላስወጣም። ፈውስ እኮ አላካሄደም። ምንድን ነው? ፈሪሳውያንን ያንቀጠቅጥ፣ ሮማውያንን፣ ጸሐፍትን፣ ሰዱቃውያንን ምን ያንቀጠቅጥ ነበር በወንጌል ምን በማድረግ ንስሐ ግቡ፣ ከኔ በኋላ የሚመጣው የጫማውን ማሰሪያ ልፈታ የማይገባኝ ታላቅ ሰው እየመጣ ነው አለ። ቃልን አስተዋወቅ። እኔ ቃል አይደለሁም፣ ቃል ግን እየመጣ ነው፣ አዳኙ እየመጣ ነው፣ በጉ እየመጣ ነው ብሎ ምን አደረገ? አስተዋወቀ፣ ገለጠ። ለዚህ ነው መጽሐፍ ቅዱስ ሲናገር በጌታ ፊት ታላቅ ይሆናል ያለው። ሉቃስ 1:13 ላይ በጌታ ፊት ታላቅ ይሆናል አለ። በሰው ፊት አይደለም። በሰው ፊትማ የተናቀ ምስኪን፣ በጣም እድለቢስ የሚባል ነው። አሟሟቱ የሚያሳዝን፣ ኑሮው የሚያሳዝን፣ ቤት የሌለው፣ ኑሮ የሌለው፣ ልብስ የሌለው፣ ምግብ የሌለው፣ በመስዋዕት አንገቱ ተበጥሶ ታርዶ የሞተ ነው። ነገር ግን መጽሐፍ ቅዱስ ሲመሰክርለት በጌታ ፊት ታላቅ ይሆናል አለ። ለምን ሲባል ክርስቶስን ገልጦ ክርስቶስን አሳይቶ ሄደ። ወገኖች ሆይ ዛሬም የታላቅነት መለኪያው ክርስቶስን የሚገልጥ ሰው ነው። ክርስቶስን የገለጠ ነው። ክርስቶስ እንዴት ነው የሚገለጠው? በትንሹ ውስጥ፣ በደካማው ውስጥ ወገኖች ሆይ ክርስቶስ ይገለጣል። ያን ጊዜ አንተ ታላቅ መንጋ ይልሃል የእግዚአብሔር ቃል። አንተ ታላቅ መንግስት ይልሃል። ሃሌሉያ። ክርስቶስ በትንሽ ውስጥ ትልቅ ነገር ያደርጋል። ጌታ የተመሰገነ ይሁን። እግዚአብሔር በታናናሾች ታላላቅ ነገሮችን ያስቀምጥና ታላላቅ ነገርን ያደርጋል ማለት ነው። ታላቅነት በወንበር፣ በገንዘብ፣ ሌሎቹንም እየረገጥን እየተጫንን እያሰጠምን አይደለም ታላቅነት።
በገንዘብ በሀብትም በእውቀትም አይደለም ታላቅነት። ታላቅነት ሌላውን በማሳየት ነው፣ ሌላውን በመግለጥ ነው። ወገኖች፣ እግዚአብሔር አምላክ የተመሰገነ ይሁን። ማንም ታላቅነትን ቢፈልግ ክርስቶስ ኢየሱስን ያለበትን ያንን ትንሽ የመሰለውን ደካማ የመሰለውን የወደቀውን አንስቶ ለመልካም ነገር ሲያበቃ የዛን ጊዜ ያንተ ታላቅነት በክርስቶስ ማንነት ይመሰከርልሃል ማለት ነው። ጌታ የተመሰገነ ይሁን። ታላቅነት በወንበር አይደለም፣ በገንዘብ አይደለም። ሌሎችን እየረገጥን የስልጣን ማማን ለመያዝ የምንሮጥበት አይደለም። ወገኖች ሆይ፣ ታላቅነት በዚህ አይደለም መለኪያው። ሌሎች ይውጡ፣ የሌሎች ጸጋ ይገለጥ፣ ለታናናሾች መንገድን መግለጥ ነው። ሌሎችን ማሳየት ነው። ሌሎችን መግለጥ ነው። ሌሎች እንዲወጡ ማድረግ ነው። አንድ ጊዜ ከአንድ መንፈሳዊ አባቴ ጋር ስነጋገር አንተ እኮ በጣም የእግዚአብሔር ጸጋ አለብህ፣ የእግዚአብሔር ሞገስ አለብህ፣ ታገለግላለህ። ለምንድን ነው ታዲያ ወደ ተለያዩ አገሮች ሄደህ የማታገለግለው አለኝ። እንግዲህ ጌታ ጊዜ በሰጠኝ ጊዜ አገለግላለሁኝ፣ እግዚአብሔር በሮችን ሲከፍትልኝ አገለግላለሁ አልኩት። ምንም ችግር የለም፣ እኔ ነኝ የምከፍትልህ አለኝ። አምጣ ፓስፖርትህን አለኝ። ፓስፖርቴን ሰጠሁት። ሄዶ የሚገባቸውን ሰዎች አናግሮ ወገኖች በሩን አስከፈተልኝ። ይኸውላችሁ፣ ምክንያቱም መጽሐፍ ቅዱስ ሲናገር ምን ይላል? ጻድቅ ለወዳጁ መንገድን ያሳያል ይላል። እና ወደ ውጭ ሀገር ሂጄ እንዳገለግል በር ከፈተልኝ። እግዚአብሔር በፓራሹት መጥቶ አይደለም የከፈተልኝ፣ እግዚአብሔር ወንድሜን ሰጠኝ። ጸጋ እያለህ እግዚአብሔር ጠርቶህ እንዴት ዝም ትላለህ? ማገልገልም አለብህ አንተ አለ። ከዛ እግዚአብሔር በወደደ ጊዜ፣ እግዚአብሔር በሩን በከፈተ ጊዜ አገለግላለሁ ስለው ፓስፖርት አለ? አዎ፣ በቃ የሚገባቸውን ሰዎች እዛው ባለው በደዋወለና አገናኘኝ። ሂጄ ቪዛ አገኘሁ። ወገኖች፣ በር ተከፈተልኝ። እግዚአብሔር በር የከፈተልኝ በማን ነው? በመንፈሳዊ አባቴ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ማለት እኮ ነው ጻድቅ ለወዳጁ መንገድን ያሳያል፣ በርን ይከፍታል። ለወንድም በር ክፈትለት እንዲያገለግል፣ ጸጋውን እንዲያሳድግ፣ ጸጋውን እንዲገልጥ። ወገኖች፣ ዛሬ በቤተ ክርስቲያን ፉክቻ ያለው፣ ጦርነት ያለው፣ ትግል ያለው፣ ብዙ መከራ ያለው ምንድን ነው? እኔ ታላቅ ነኝ፣ ሌላው ምን ይሆን ይጫን፣ ሌላውን በመርገጥ፣ አገልግሎቱን ሁሉ እነሱ በመያዝ፣ በሮቹን ሁሉ እነሱ በመዝጋት፣ ሌላውን ሁሉ በማስጨነቅ። ወገኖች ሆይ፣ የታላቅነት መለኪያ አይደለም። ከዮሐንስ የምንማረው ደቀ መዝሙር ማለት ተከታይ መሪ ማለት ነው። ተከታይ መሪ መለኪያው የታላቅነትን ማንነት ክርስቶስን በመግለጥ ነው። ክርስቶስን በማሳየት ነው። አሁን ዛሬ በቤተ ክርስቲያን ያለው ጦርነት ከየት የመጣ ነው በምንልበት ጊዜ የእግዚአብሔር ቃል ያዕቆብ ምዕራፍ 4 ላይ ላንብብላችሁ። ያዕቆብ ምዕራፍ 4፣ ያዕቆብ ምዕራፍ 4 ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? 4 ቁጥር 1፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ጦርና ጠብ የመጣው ከየት ነው? በእናንተ መካከል ጦርነትና ጠብ የመጣው ከየት ነው? በብልቶቻችሁ ካሉ ከምኞቶቻችሁ የተነሳ ነው። በራሳችሁ ምኞት ነው ጦርነት ያመጣችሁት። ትመኛላችሁ፣ ለእናንተ አይሆንም ይላል። ብትመኙም ለእናንተ አይሆንም። ምክንያቱም ከራሳችሁ ምኞት የተነሳ ነው። ለእናንተ አይሆንም። ትገድላላችሁ፣ በብርቱም ትፈልጋላችሁ። ወንድምን መግደል፣ ወንድምን ማሳደድ፣ ለፍላጎት ሲባል፣ ለስሜት ሲባል፣ ለኑሮ ሲባል፣ ለገንዘብ ሲባል ወንድምን ማሳደድ፣ ወንድምን መግለጥ ሲገባ፣ ወገኖቼ ሆይ፣ ወንድሞችን የገለጡ ታላላቅ የእግዚአብሔር ሰዎች አሉ። የነሱ ማንነት ነው ወገኖቼ በእግዚአብሔር ዘንድ ምስግናን የሚያገኘው ማለት ነው። ከዛስ ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። ትለምናላችሁ፣ በምኞቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም ይላል። ወገኖች ሆይ፣ ዛሬ ልመናችን ምኞታችን በክፉ ስለሆነ እግዚአብሔር እኛን ምን አያደርገንም? የልመናችንን በእግዚአብሔር ፊት የጸለይንበትን እግዚአብሔር ውስጣችን የተቀመጠው ምኞታችን የጠብ፣ ወንድማችንን የመግፋት፣ ወንድማችንን የማስጨነቅ ስለሆነ፣ ወገኖች ሆይ፣ የታላቅነት መለኪያው ትንሹን በመግለጥ። ታላቅ መሆን ከፈለክ ትንሹን ወንድምህን፣ ትልቁን ጌታ ያለበትን እሱን ግለጥ። ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስ ሐዋርያትን እኛ ታላቅ ነን ብለው በተለያየ ቦታ በተጣሉ ጊዜ ያደርግ የነበረው ነገር ምንድን ነው? ሕፃናቶችን ያመጣና ይህንን ሕፃን በስሜ የሚቀበል እኔን ይቀበላል፣ እኔን የተቀበለ አብን ይቀበላል። ምክንያቱም ስም ማንነት ስለሆነ እሱ ስለ ሞቱ፣ ስለ ትንሣኤው፣ ስለ መከራው ይነግራቸዋል። እነሱ ደግሞ ስለ ትልቅነት ያወራሉ። ወገኖች ሆይ፣ ታዲያ ጌታ ኢየሱስ ክርስቶስ ያደረገው ይሄንን ነው። 3 ዓመት ሙሉ ያደረገው ይሄንን ነው። ታላቅነትን ለማስተማር ምን ያደርግ ነበር? ታናሹን ሕፃን ያመጣና ይሄንን ሕፃን የተቀበለ በስሜ እኔን ይቀበላል፣ እኔን የተቀበለ ደግሞ አብን ይቀበላል። ይሄንን ሕፃን በስሜ የተቀበለ፣ ታናሹን የተቀበለ እሱ ታላቅ ነው ይል ነበረ። የታላቅነት መለኪያ ትንሹን መቀበል ነው። ትንሹን መንገድ መጥረግ ነው። ትንሹን መርዳት ነው። ትንሹን ማገዝ ነው። ወገኖች ሆይ፣ ዛሬ ይሄ ነው የጠፋብን። ወገኖች ሆይ፣ እኔ ታላቅ ነኝ ከሚል በስተቀር ወገኖች ሆይ፣ እግዚአብሔር አምላክ ጸጋ ያብዛልን። በጌታ በኢየሱስ ክርስቶስ ስም ክርስቶስን የሚገልጡትን፣ ክርስቶስ ያለባቸውን የተቀቡትን ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም የምናሳይ፣ የምንገልጥ፣ የምንገፋ እንዳንሆን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ እጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ በተነጋገርነው ቃልህ ጌታ እግዚአብሔር ሆይ ልባችን የተከፈተ ይሁን፣ አእምሯችን የተከፈተ ይሁን። አምላካችን ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ሃሌሉያ። ሻሎም። እግዚአብሔር አምላክ ዘመናችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም አሜን።